በማቴዎስ ወንጌል ምዕራፍ 2 ቁጥር 18 ላይ በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ የተነገረውን የዋይታና የመራራ ልቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች የተባለውን ትንቢት ቤተልሔም ሄሮድስ ላስገደላቸው ሕፃናት ትንቢት እንደተነገረ ተደርጎ የተጠቀሰው ትክክል አይደለም። ምክንያቱም ይህ አባባል የተነገረው ናቡከደነጾር ስላስፈጃቸው እስራኤላውያን በመሆኑ ሄሮድስ ካስፈጃቸው ሕፃናት ጋር ግንኙነት የለውም የሚሉ አሉና ይህ እንዴት ነው? ትንቢቶች ከአንድ ለበለጡ ጉዳዮች ሊነገሩ ይችላሉ። ናቡከደነጾር በእስራኤል ሕዝብ ላይ ያደረሰው ፍጅት ሄሮድስ በቤተልሔም ሕፃናት ላይ ካደረሰው ፍጅት ጋር ተመሳሳይ አሰቃቂ ሁኔታ ስለነበረ ስለ ሁለቱም ሁናቴዎች በአንድ ትንቢት ተነግሯል። ኤርምያስ 39 ቁጥር 1 እስከ 12። ይህ ትንቢት በቤተልሔም ስለተፈጁት ሕፃናትም የተነገረ ትንቢት መሆኑን ለመረዳት የሚከተሉትን ሁናቴዎች እንመልከት። ብዙውን ጊዜ ቅዱሳት መጻሕፍት የሰው ወይም የቦታ ስም በሚጠቅሱበት ጊዜ ስለ አካባቢው፣ ስለ ሕዝቡና ስለ ሌሎችም ጉዳዮች ማለታቸው ነው። በዚህም መሰረት ቤተልሔም፣ ራሔልና ራማ መጠቀሳቸው ከሄሮድስ ፍጅት ጋር ግንኙነት ያላቸው ጉዳዮች በመሆናቸው ነው። ለምሳሌ ራሔል ከያዕቆብ ሚስቶች አንዷ ስትሆን የመጨረሻ ልጇን ብንያምን ስትወልድ ሞታ የተቀበረችው በቤተልሔም መሆኑ በኦሪት ዘፍጥረት ምዕራፍ 35 ቁጥር 16 እስከ 19 ተገልጿል። በትንቢቱ ላይ የተጠቀሰው ራማ አንድም ራሔል አሁን የምትገኝበት ቦታ ነው ተብሎ የታመነበት ሰማይ ነው። ወይም በመጽሐፈ ኢያሱ ምዕራፍ 18 ቁጥር 25 ለልጇ ለብንያም ነገድ ከደረሱት የርስት ክፍያዎች አንዱ ነው። ቤተልሔምና ኤፍራታ በተመሳሳይነት ወይም አንዳቸው ከተማ ሌላው ክፍለ ሀገር ሆነው ሲቀርቡ ይኸውም የብንያም ነገድ ድርሻ መሆኑ በመጽሐፈ ኢያሱ ምዕራፍ 18 ቁጥር 23 ላይ ተገልጿል። አሁን እንግዲህ ድምፅ በራማ ተሰማ ሲል ያንን የልቅሶ ድምፅ ራሔል ከሰማይ ያሰማችው ወይም ከብንያም ነገድ ከተሞች አንዷ በሆነችው ተሰማ ማለት ነው። የምታለቅሰውም ራሔል መሆኗ አንድም በቤተልሔም አካባቢ ከተገደሉት ሕፃናት አብዛኛዎቹ የልጇ የብንያም ነገድ ልጆች ስለነበሩ ወይም ሕፃናቱ የተገደሉት እርሷ በተቀበረችበት በቤተልሔም በመሆኑ ልጆቻቸው በተገደሉባቸው እናቶች ቦታ የእርሷ ስም ተጠራ። ወይም ደግሞ የራሔል ልጆች ዮሴፍና ብንያም ብቻ ሲሆኑ ሌሎቹ 10ሩ ነገዶች ብዛት ስላላቸው የሕፃናቱ ግድያ ለሁለቱ ነገዶች እናት የሚሰማትን ያህል ሌሎቹ አይሰማቸውም ለማለት ይሆናል። ሁለት ብቻ ከሆኑት ልጆቿ መቀነሱ ስለተሰማት ራሔል አለቀሰች ተባለ። ሁለት ብቻ ከሆኑት ልጆቿ መቀነሱ ስለተሰማት ራሔል አለቀሰች ተባለ። ስለዚህ የተነገረው ትንቢት ናቡከደነጾር ስላስፈጃቸው እስራኤላውያን የመሆኑን ያህል እንዲሁም ሄሮድስ ስላስፈጃቸው የቤተልሔም ሕፃናት የተነገረ በመሆኑ የወንጌላዊ የማቴዎስ አቀራረብ ስህተት የለበትም።